ከዚህ በፊት ብልጽግና ሲመጣ ወደ በምርጫ እድልን አግኝቶ ሲመጣ ቃል የገባቸው ብዙ ነገሮች ነበሩ፣ ለሀገር የሚሰራቸውን ስራዎች ማለት ነው። ከዚህ በፊት እንደምናውቀው ቃል ይገባል መንግስት፣ ተግባር ላይ ግን አልነበረም እና ብልጽግና ፓርቲ ምንድን ያደረገው የገባቸውን ቃላቶች በተግባር አሳይቷል። በጣም ብዙዎችን ማለት ነው። ቃልን በተግባር የማሳየት ማለት ይሄ ነው። ብዙ ነገሮች ተሰርተዋል። በኢኮኖሚው፣ በፖለቲካው፣ በማህበራዊ ዘርፍ፣ በሁሉም ዘርፍ በሚባል ደረጃ በውጭ ግንኙነት፣ በሁሉም ነገር ሀገራችን ከፍተኛ እድገት ላይ እየደረሰች ያለችበት ሁኔታ ነው አሁን ያለውና እኛ ሀገር በእጅ ያዙት ወርቅ እንደሚባል ሆኖብን እኛ ሀገር ላይ ያለነው ሰዎች ከምናየው ይልቅ ውጭ ያሉ ሰዎች እያሳዩን ያለ ነው በአሁን ደረጃ ማለት ነው፣ በአሁን ሰዓት ላይ። እና በጣም እድለኞች ነን። ከኛ በኋላም ደግሞ ያሉት ልጆቻችን እድለኞች ናቸው ማለት እንችላለን። ምክንያቱም በፍጥነት ለውጥ እየመጣ በፍጥነት እያየን በወራቶች መሰረተ ድንጋይ ተጥሎ በወራቶች ውስጥ ፕሮጀክት አልቆ እያስመረቅን ስለሆነ፣ በየጊዜው በየቀኑ ሪባን እየቆረጥን ስለሆነ፣ የሀገራችን እድገት በጣም በፍጥነት እየሄደ ስለሆነ፣ ስለዚህ በጣም እድለኛ ነንና እኔ ደግሞ የዚህ ፓርቲ አባል በመሆኔ በጣም እድለኛ ነኝ ብዬ ነው ማስበው መማምነው። ምክንያቱም አንድ ጠጠር ያ የጠጠሮች ድምር ስለሆነ አንድ ሀገር የሚሰራውና አንድ ህንጻ ሲሰራ የጠጠሮች ድምር ነው። እኔ ደግሞ እዚህ ጋር መሆኔ አንድ ጠጠር አበረከትኩ ለሀገር የሚለውን ስራ እሰራለሁ ብዬም ስለማምን እየሰራውም ስለሆነ በተግባር እና እድለኛ ነኝ ብዬ ነው የማስበው የማምነውም። ብልጽግናችን ገና ብዙ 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 ነገር ወደፊት የምንሰራበት የምናይበት ብዙ ነገር የሚደረግበት ነውና ተግባር ይታያል። እንደው ከቃላት ቃላቶች ተደርድረው ተነግረው ሊቀሩ ይችሉ ይሆናል፣ ግን በተግባር እየተሰሩ ያሉ ነገሮች ስላሉ ተግባር ያሳያል። ከዛም ባለፈ ደግሞ እኛ ማሳየት መቻል አለብን፣ በቃላትም ቢሆን ማሳየትም መቻል አለብን የሚለውን ነው እንትን ማለት እንፈልገው። ወደፊት በጣም የተሻለ ትልቅ ስራ የምንሰራበት ትልቅ እድገት ለሀገራችን የሚሰራ ፓርቲ ነውና ይሄንን ነው የምለው።